ሸፋዓውን የምንፈልገው? 41ኛው ጥያቄ፣ 41ኛው ሸሁ ያስቀመጡት ጥያቄ ሸፋዓ ሁሉም ይፈልጋል። የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ሁላችንም እንፈልጋለን። አላህ ከሸፋዓቸው ከሚታደሉ ሰዎች አላህ ያድርገን። የረሱል ዓለይሂ ሰላቱ ወሰላም ሽምግልና ዱንያ ላይ ቢሆን ኑሮ እኛንን የምንልካቸው። ዘይድ እንትናን እጭልኝ ብሎ ላካቸው ዘይነብን። ሌሎችም ሌሎችም መልእክት ይልኳቸዋል በዱንያ ላይ። የአኺራው ግን ሽምግልና አላህ ዘንዳ እንዲሸመግሉን እንፈልጋለንና እንዴት ነው የምናደርገው? እንዴት ነው የምናገኘው? እሱን ከማን እንጠይቀው? ይሄንን ብዙ ሰው የሚደናበርበት ነገር ነው ይሄ። ሽማግሌ ለመላክ ራሱን ነው እንጂ የሚሸመግለውን ሰውዬ መላክ ያለብን ነው አይደል የሚለው ሰው ሁሉ እንደዚህ መስሎት ነው። እንኳን እንደኔ ያሉት ጃሂሎቹ ሼኽ ናቸው የተባሉት ሁሉ ይሄንን ጠርጥረዋል። ይሄ መስሏቸዋል። ከራሳቸው ከነብዩ የሚጠየቅ መስሏቸዋል። ሚመን ነጥሉቡ ሸፋዓተ ረሱል ሰለላሁ ዐለይሂ ወሰለም፣ የነብዩን መልእክት ሽምግልና ከማን እንለምነው? ኧረ እባክዎት ሽምግልናውን እንዳይረሱኝ፣ ኧረ እባክዎት ከሽምግልናዎት ያካፍሉኝ፣ ከሚሸመግሉላቸው ሰዎች መካከል ቁጥር ውስጥ አስገቡኝ እንበላቸው እሳቸውን። ጀዋብ ነጥሉቡ ሸፋዓተ ረሱል ሰለላሁ ዐለይሂ ወሰለም ሚን አላህ፣ የነቢዩን ሽምግልና አትንሳኝ አትንፈገኝ ብለን አላህን ነው የምንለምነው። ይችናት እንትኗ ወጥመዷ። የነቢዩን ሸፋዓ ልትቃወሙ ነው እንዴ ይሉናል። ኧረ እኛ አንቃወምም። ግን አያ ጀውሀር الكونين يا شمس الرسالة فكن لنا شفيعا إذا النعل زلتي ግን አንልም። ጀውሀር الكونين የሁለቱ ከውኖች እንቁ፣ يا شمس الرسالة የመለክቶቹ ሁሉ ፀሐዩ፣ فكن لنا شفيعا ለእኛ ሸፊዕ ሁነን إذا النعل زلتي ጫማዎች ሲያንዳልጡ የጭንቁ ቀን ሸፋዓ ሁኑኝ ብለን ግን ከሳቸው አንጠይቅም። ይሄ በትላልቅ ሰዎች ነው እኮ የተባለው። ፈኩን ለና ሸፊዓን ብለን ነቢዩን አናናግርም። ኢነማ እሽ الشفاعة يطلب من الله سبحانه وتعالى. قال تعالى ይህንን እውነታ ቁርአን እንዲህ ይላል፣ ቁል ሊላሂ الሸፋዓቱ ጀሚዓን፣ የሽምግልናው process ከላይ እስከታች የአላህ ብቻ ነው ብለህ ንገራቸው። የሚፈቅደው እሱ፣ የሚመርጠው እሱ፣ የሚያዝዘው እሱ ነው እንጂ እንደዚህ እንደ ዱንያው እስቲ ሸምግልን መሐመድ ዘይን ሼህ አብዱሰላም ጋር አባላለሁ፣ ሀጂ አብዱሰላም እንዲህ ብለዋል ገሌ ብዬ መልሳለሁ፣ እሺ ካሉኝ እሺ ያሉኝ፣ እምቢ ካሉኝ እምቢ ብለውኛል ብዬ መንገር የዚህ አይነት አይደለም። አስሉ ነቢ ዓለይሂ ሰላቱ ወሰላም ለማን ሸፋዓ እንደሚሆኑ አያውቁም። በተለየ ሸፋዓ ይሆንላችኋለሁ፣ እንዲህ አርጉ፣ እንዲህ ያለ ስራ ስሩ ያሉን ሰዎች አሉ። ከሰራን ሸፋዓ ውስጥ እንካተታለን። አዛን የሚያደርግን ሰው አዛንን ቃል በቃል ተከታትለህ መጨረሻ ለኔ ዱዓ አድርገህ ከጨረስክ በዚህ ሁልጊዜ በዚህ ላይ ከተገኘ ሐለት ለሁ ሸፋዓቲ ሽምግልናዬ ለሱ ትሆናለች ተብሏል። ይሄ ወሕይ ነው ማለት ነው። አላህ ብሏቸዋል ማለት ነው። ያንተን ሸፋዓ ማግኘት የፈለገ እንዲህ እንዲህ ያሉትን ያሟላ ብሏል አላህ እንጂ ከነቢዩም ቀጥታ ከአላህ ሸፋዓ እንዴት ነው የሚለመነው? ከሙሳም አይለመንም፣ ከዒሳም አይለመንም፣ ከጅብሪልም አይለመንም። ሸፋዓ ሊላሂ ሱብሓነሁ ወተዓላ። ቁርአን እንዲህ አለ፣ ቁል ሊላሂ ሸፋዓቱ ጀሚዓን። ወዓለመ ሰለላሁ ዐለይሂ ወሰለም الصحابي أن يقول اللهم شفعه في። ነቢዩ ዓለይሂ ሰላቱ ወሰላም ሶሓቢዩን ሸፋዓውን እንዴት መለመን እንዳለበት ሲነግሩት ያ ረቢ ጌታዬ ሸፊዕሁ ፍየ ለእኔ ሽማግሌ አርግልኝ፣ ነቢዩን ዓለይሂ ሰላቱ ወሰላም ለእኔ ሽማግሌ አድርግልኝ ብለህ ለምን። አውቃለሁ ይከብዳል። እንዴ ለመሸምገል ሽምግልናውን የሚቀበለው አካል እንዴት ነው ራሱ የሚመርጠው? እሱ ነው የሚመርጠው እንጂ መጀመሪያ አላህ አይጠየቅም እኮ። ለዚህ ነው ሸፋዓ የሚባል ነገር በዚያ ነገር እየተሟኘህ እንዳትታለል፣ እኔ ጋ ነው የሸፋዓ ጉዳይ፣ እኔ ያልፈቀድኩለትን ማንንም የማንም ጉዳይ ይዞ አይመጣም ነው የሚለው አላህ ስብሓነሁ ወተዓላ። ወቃለ ሰለላሁ ዐለይሂ ወሰለም إني اختبأت دعوتي شفاعة يوم القيامة لمن مات من أمتي لا يشرك بالله شيئا። እኔ ዱዓዬን ሁሉ ኡማ ሁሉ ነቢይ ነው እንጂ ሁሉ ነቢይ ዳዕዋ ሙስተጃብ አለቻቸው። አላህ ዘንዳ አብሽር የፈለግከውን ጠይቅ ተብሎ የተሰጠች እድል አለቻቸው። ሁሉም ነቢይ እዚሁ ዱንያ ላይ ተጠቅሞባታል አሉ። እኔ ግን ደብቂያታለሁ፣ አስቀምጫታለሁ፣ የቂያማ ቀን ለሸፋዓ ልመና ብዬ አስቀምጨዋለሁኝ አሉ። اختبأت دعوتي شفاعة يوم القيامة لمن مات من أمتي لا يشرك بالله شيئا። ለማን እንዲሆን ነው ያ ሽምግልና? በአላህ የማያጋራ ሆኖ በንጹህ ተውሂድ በንጹህ ኢስላም ሊያስተምር ሊሞት የበቃን ሁሉ ሸፋዓ እንደሆን ለዚያ ጊዜ አስቀምጨዋለሁ። ለእነዚያ ሁሉ ሸፋዓነቴን ፍቀድልኝ ብዬ اختبأت دعوتي شفاعة يوم القيامة لمن مات لا يشرك بالله سبحانه። هل نطلب الشفاعة من الأحياء؟ በህይወት ላሉ ሰዎች ለሌሎቹ ሸፋዓ የሚሆኑ አሉ። ቁርአን ሐፊዞች፣ ዑለማዎች፣ ሷሊሖች፣ ሸሂዶች ሸፋዓ ይሆናሉ ተብሏል። እነሱን ሸፋዓ ትሆኑኝ እንዲሁ ሸፋዓነት ሆኑ አትርሱኝ እነ ሸህ ማለት ይቻላል? ከነሱ ሸፋዓ መጠየቅ ይቻላል? አይ ከትልቁ ሰውዬ አይቻልም ብለን نطلب الشفاعة من الأحياء في أمور الدنيا። የዱንያ ሽምግልና ይችን የገሌን ልጅ ላገባ ፈልጌያለሁ፣ ሽምግልና ሄዱልኝ፣ የሆነ ነገር እዚህ ተጣልቻለሁ፣ ገንዘብ ከልክሎኛል፣ ሸፋዓ መሆን ይቻላል፣ ሽምግልና መሆን ይቻላል። እንደዚህ አንድ ቀን አስቀይሜው አፉ አላለኝም፣ ሸፋዓ መሄድ ይቻላል። في أمور الدنيا እዚች በዱንያ ላይ ላለች ጉዳይ። قال تعالى قال الله تعالى من يشفع شفاعة حسنة يكن له نصيب منها ومن يشفع شفاعة سيئة يكن له كفل منها። من يشفع شفاعة حسنة መልካም ሽምግልና ጥሩ ሽምግልና ያደረገ ጥሩ ለተሸምጋዩ የሚጠቅም ሽምግልና የሚከድበትንም ሰውዬ የማይጎዳ ሽማግሌ የሆነ ሰው ጥሩ ሽምግልና ጥሩ እድል ከአላህ ስብሓነሁ ወተዓላ ያገኛል። ይህም በማድረጉ ለሱም ድርሻ አለው። ወመን የሽፈዕ ሸፋዓተን ሰይአ መጥፎ ሽምግልና ሄደ ግን ያስበላ፣ ያስመለጠ፣ ያስገደለ፣ ያሳሰረ ሽምግልና ብሎ እያታለለ ያስመታ ሰው የኩን ለሁ ክፍሉ ሚንሃ ከዚያ ከክፋቱ ለሱም እጣ ፈንታ አለው፣ በእያንዳንዱ ድርሻው አለው ሲል ነሲቡ ሚን ውዝሪሃ የዱንያ ሸፋዓ እንዳለ ይነግረናል። በዱንያ ጉዳይ ልትሸመጋገሉ ትችላላችሁ። ወቃለ ሰለላሁ ዐለይሂ ወሰለም እሽፈዑ ትኡጀሩ፣ ሸምግሉ፣ ለተጣሉ ሰዎች ለማስታረቅ ሞክሩ። የተቀማሙ ሰዎች፣ የተኮራረፉ ሰዎች፣ የተቀያየሙ ሰዎች ለማስታረቅ ሞክሩ። በዳይ ተበዳይን እንዲክሰው እንዲያርምለት ጠይቁለት። ትኡጀሩ አጅር ታገኛላችሁ ከአላህ ዘንድ። ወየቅዲ ላሁ ዐላ ሊሳኒ ነቢይህ ማ የሻእ። ነቢዩ እሳቸው ዘንድ እንኳን ባለ ችግር ሽምግልና ኑ ችግር የለም ማለታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። እናንተ በሽምግልናችሁ አጅር ታገኛላችሁ። አንዳንዱ ሰው እኔ ላይሳካልኝ ሽምግልና አልሄድም ይላል። አንተ የመሳካት ያለመሳካት ያንተ ኃላፊነት አይደለም። አንተ ሽምግልና ከተላክ ሽምግልና ሂድና ጠይቅ። ተሳካልህ አልተሳካልህ አንተ አላህ ዘንድ አጅር አለ። ለዚህ ነው ወየቅዲ ላሁ ዐላ ሊሳኒ ነቢይህ ማ የሻእ ማለት አላህ በነቢዩ ምላስ የፈለገውን ያስወስናል ማለት። የሄድክበት ሰውዬ ዳኛ ሊሆን ይችላል። የሄድክበት ሰውዬ ሸኽ ሊሆን ይችላል። የሄድክበት ሰው ንጉስ ሊሆን ይችላል። ክፉ ባለሀብት ሊሆን ይችላል። ያ የሄድክበት አካል የፈለገውን ይወስን፣ አላህ ነው ያስወሰነው።
አንተ ግን የምትችለውን ያህል ሞክር። በሽምግልና የምትከስረው ነገር የለህም። اشفعوا تؤجروا ويقضي الله على لسان نبيه ما يشاء ነው የሚሉ። እዚያ ሐዲሱ አሳጥረውት ነው። هل نزيد في مدح الرسول صلى الله عليه وسلم? የነቢዩ صلى الله عليه وسلم ስናመሰግናቸው ጨመርመር ብናረግ እንዲያው ምን አለ? ነቢዩ صلى الله عليه وسلم ያልሆኑትን ሆኑ ብንል፣ ያላደረጉትን አደረጉ ብንል፣ ያልሆኑትን ሆኑ ማለት እኮ لولاه ما كانت ملك الله منتظما ማለት እኮ ነው። ይሄ በየመውሊዱ የሚቀራው ኪታብ ማለት እኮ ነው። لولاه ሙሐመድ ባይኖሩ ما كان ملك الله منتظما የአላህ ንግስታት ንጉስነት ስርዓት አይይዝም ነበር። ወላሂ ነቢዩ ባይኖሩ የአላህ ስልጣን በትክክል አይሄድም ነበር። አሁን ይህን ነቢዩ ቢሰሙ 40 አይገርፉንም። لولاه ما كانت ملك الله منتظما لك ذات العلوم من عالم الغيب فمنها لآدم الأسماء ቡሲሪ ያለውን እኮ ማለት ነው። لك ذات العلوم من عالم الغيب ገይብ ላይ አንተ የምታውቀው ሁሉ ለሙሐመድም አላቸው። ومنها لآدم الأسماء ለአደምም አስማእ እንዲያውቁ የተደረገው ከሱ ተወስዶ ነው ይላል። እንደዚህ ነው። قل لو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። ገይብ አላቅም አሉ እኮ ነቢ ዓለይሂ ሰላቱ ወሰላም። አንድ ቂሳ ልንገራችሁ፣ ነቢ ገይብ አለማወቃቸው። ፈትሑ መካ ሊከፈት ሲል ለፈትሑ መካ ምክንያት የሆነው ጉዳይ በጣም ተራ ጉዳይ ነው። ግን አላህ መካን በሙስሊሙ እጅ ሊያደርግ ስለፈለገ አመቻቸ። ከዚያ በኋላ ወደ መካ እንደሚሄዱ ማንም እንዳይናገር ለጠላት information እንዳያወጣ በሚል ሁላችሁም ዝጉ ተባሉ። ምናልባት አቡበክር፣ ዑመር ትላልቅ ሰዎች ያውቁት ይሆን፣ ሌላ ሰው አያውቅም። ግን ጫፉን የሆነ ሰው እየሰማ ሐጢብ ብን አቢ በልተዓ ይባላል። ሐጢብ ብን አቢ በልተዓ መኮች ጋር ልጆች አሉት፣ ቤተሰቦች አሉት፣ ደካማ ናቸው። ደግሞ እንደ መካ ኗሪ አይደለም፣ የድሮ ነባር የመካ ሰው አይደለም፣ መጤ ነው፣ ሙኸለፋት አልሑጃጅ ነው። ይችን ሚስጥር ልላክላቸውና ይችን እንደ ውለታ ቆጥረው ልጆችን ነገሩ እስከሚያበቃ ድረስ ሊያከብሩልኝ ይችላሉ፣ ሊጠብቁልኝ ይችላሉ። አለበለዚያ እኔም አብሬ ጦሩ ጋር ስወጣ የት አባቱ የነ ዑስማን ዘመድ የነ ዑመር ዘመድ ተከላካይ አለ እዚያ ኩፍሩም ላይ። እዚህ ግን ሐጢብ ደግሞ እነሱ ጋር ብሎ የመጣው የታባቱ ብለው አንቀው ይገሉብኛል ብሎ ዘዴ ዘየደ። ሸይጣን ነገረው። መፍትሄው ትልቁ መፍትሄ ይሄ ማድረግህ ነው አለው። እውነትህን ነው፣ መሐመድ ማሸነፉ አይቀርም አለው። አዎ እኔ ግን ልጆችን በዚህ አድናለሁ ብሎ ግጥም አድርጎ ደብዳቤ ጻፈ። እየተዘጋጁ ነው የሚመጡት እናንተ ጋር ነው፣ እንግዲህ መፍትሄያችሁን ፈልጉ ብሎ ነው የላከው። ደብዳቤውን ግጥም አድርጎ ከጻፈ በኋላ ወደ መካ የሚሄድ ሰው አላያችሁም ወይ እያለ ሲያፈላልግ የሆነች አሮጊት ልትሄድ ተነስታለች። በቃ እንግዲህ አደራሽ የሆነ መልእክት ነው ያዝልኝ። እሺ እንደው የት ለያዘው ምን ላይ ላርገው ለምናምን ለምኑም ለምናምኑም ብላ ሹርባዋ ጋር አብራ ተሰራች። ወጣች ከመካ ማነው ከመዲና ወደ ወጣች፣ ጉዞ ጀመረች። ነቢዩም ሰለላሁ ዐለይሂ ወሰለም ጉዟቸውን ጨርሰው ሊወጡ ሲሉ ጅብሪል መጣ። አንተ information ወጥቶብሃል እኮ አላቸው። ኧረ አይሆንም አሉ። ነው ሆኖ እንዴት የሆነ ሴትዮ ደብዳቤ ይዛ እየሄደች ነው እና የት ደርሳለች? እዚህ የሚባል ቦታ ነው። እንዲያው تعال ዓሊ ዙበይር ተነሱና ሄዱና እዚህ ቦታ የሆነ ሴት አለች ደብዳቤ ይዛለች አምጡልኝ አሉ። ነቢ ገይብ ቢያውቁ ከዚያው ያስቀሯትም ነበር። አንዳንድ እኮ ገይብ ለማወቃቸው ነው ይሄ ምልክቱ ይለኛል ሳስተምረው፣ ይሄ ምልክት ነው ይሄ ለማወቃቸው ሲነገራቸው ያውቃሉ ብለናል እኮ። فلا يظهر على غيبه إلا من ارتضى من رسول። አላህ የወደደውን ነቢይማ ገይብ ያሳውቀዋል እኮ፣ የሚያሳውቀው እዚያ في حدود ግን ሙሉ ገይብን የሚያውቁ ቢሆኑ ገና ሐጢብ ደብዳቤውን ሲያስብ ያውቁበት ነበር። አንተ ምን እያሰብክ ነው ይሉታል ነበር፣ አላሉ። ከዚያ ደብዳቤው ሄዱ ሊያመጧት፣ ሴትዮዋን አገኟት እንደተባለው ቦታ ላይ ሲያገኟት ለምን መጣችሁ? ምን ሆናችሁ ነው ስትል ደብዳቤውን ስጭን አሏት። የምን ደብዳቤ? እኔ ደብዳቤ አልያዝኩም አለች። ታማኝ ለመሆን ልታደርስ ከዚህም በኋላ ልታልፍ ማለት ነው። አረ ደብዳቤውን አንቺው ካልፈለግሽ እኛ ራቁትሽን አርገን ብልትሽን ሁሉ እንፈትሸዋለን አሏት። የእኛ ነብይ አይዋሹም። ኧረ ሙስሊም አይደላችሁ ሴት ታያላችሁ ምናምን። አዎ ኧረ እንደው ብትንትና አድርገን ነው የምናይሽ። ደብዳቤውን ሰጠቻቸው። ይዘውላቸው እንደመጡ ደብዳቤውን ይዘው ነቢ ዓለይሂ ሰላቱ ወሰላም ጥሩት አሉ። ያው ሲታይ ሚን ሐጢብ ብን አቢ በልተዓተ ይላል። ጥሩት ሐጢብን አሉ። ሐጢብ ተጠራ። ሐጢብ የደብዳቤ አንተ ነው? አዎ። ግን አይቸኩሉብኝ፣ ምክንያቱን ልንገረዎት። እሺ እኔ ያው ታውቃለሁ እንደናንተ ነባር አይደለሁም፣ መካ ላይ ዘር ማንዘር የለኝም፣ ስደተኛ ነኝ። እዚያ የሆኑ ቤተሰብ ጣል አድርጌ ነው የመጣሁት ለእስላም ብዬ። አሁን ስነድ እንግዲህ ሊወሩን ነው ብሎ ቢፈጯቸው ስኛ ከመድረሳችን ብዬ ልጆችን ያዳንኩ መስሎኝ ምክንያት ይሆነኛል ብዬ ነው አለ። ዑመር ብን ኸጣብ ያ ረሱላላህ ይፍቀዱልኝ፣ ይሄ ሙናፊቅ ነው አንገቱን በጥሼ ልጣል አሉ። ዑመር ትንሽ ዑመርን መቋቋም የሚያቅት ደረጃ ሲደርሱ ዑመር አሏቸው። ዑመር ከሰማይ የመጣ ነገር በጣም ነው የሚፈሩት። ዑመር አሉ ይህ ሰውዬ እኮ በድር ዘማቾች ጋር አንዱ ነው አይደል አሉት። አዎ። እና አላህ ለበድር ዘማቾች ሁሉንም ምሬያቸዋለሁ ብሏቸው ከሆነ ምን ይበጅሃል አሉት። ይህንስ አላውቅም አሉ። ገይብ አያውቁም። ነቢ ሰለላሁ ዐለይሂ ወሰለም ሐምዛ ይሞታል ብለው ቢያውቁ የመጨረሻው ነገር ይከላከሉለት ነበር። የሐምዛ ገዳይ ወደዚህ በቀጥታ እስላምን ይቀበላል ብለው አንድ ቀን አስበው ያውቁ። መጣ ወሕሺ ያሏቸው ገይብ ዐኒ ወጅሀክ አሉ። ትንሽ እኔ ጋ ፊት ለፊት ተሎ ብቅ ብቅ አትበልብኝ በቃ እንጂ አላህ ይቀበል እስልምና ነው። هل نزيد في مدح الرسول صلى الله عليه وسلم ነቢዩን ዓለይሂ ሰላቱ ወሰላም ስናሞግሳቸው እንዲህ የሆነ ያልሆነውን እየጨማመርን ደስ ያለንን ነገር ብንጨማምርላቸው ምን ችግር አለ? የሆኑት አንሷቸው ነው የምንጨምረው። ያነሰው ሰው እኮ ነው የምትጨምርለት። እሳቸው ያልሆኑት ነገር አለ እንዴ? የሆኑትን ማስረዳት ከቻልክ እኮ በቂህ ነው። እሺ ለማንኛውም እንየው። ቃለ ተዓላ ላ ነዚዱ ፊ መድሒሂ ሰለላሁ ዐለይሂ ወሰለም፣ ነቢይን ሰለላሁ ዐለይሂ ወሰለም ስናሞግሳቸው ስናወድሳቸው እሳቸው ያሉትን የሆኑትን የደረሱበትን እንጂ ከዚያ በላይ አናረግም። አታርጉ ብለዋል እሳቸው። ላ ትጥሩኒ ላ ትጥሩኒ፣ ይኸው መጣ ሐዲሱ። ቁል ኢነማ አነ በሸሩኩም ኢነማ አነ በሸሩን ሚስሉኩም፣ እኔ እንደናንተ ምሳሌ ቁርአን ሰው ነኝ፣ እናንተን ነው የምመስለው፣ ከእናንተ የተለየ ነገር ያለኝ ወሕይ በመምጣት ብቻ ነው። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለይ፣ ወደ እኔ የሚላክልኝ መሆኑ ነው፣ እናንተ አይላክላችሁም። አነማ ኢላሁኩም ኢላሁ ዋሒድ፣ አምላካችሁ አንድ አምላክ ነው የሚል የሚላክልኝ ልክ የእናንተው አይነት ሰው ነኝ፣ ከዚያ በላይ አይደለሁም። ልክ ነው። የሰው ልጅ ነቢዩ ዓለይሂ ሰላቱ ወሰላም ሰው መሆናቸውን ማወቅ ግን የሰዎች ሁሉ ቁንጮ መሆናቸውን ማወቅ። ወመብለጉ ዕልሚ አነሁ በሸሩ ወአነሁ ኸይሩ ኸልቂላሂ ኩሊሂም። አላህ ስብሓነሁ ወተዓላ ከአደም አንስቶ ከእንስሳው ነፍሳቱ ሁሉ በሙሉ ከፈጠረው ሁሉ ምርጥ ነቢይ ናቸው ብሎ ማወቅ ግድ ይላል። ወላሂ ፈውቀከ ላ ነቁሉ ፉላን እያለ ለጀይላኒ ዱዓ ይደረጋል። ካንተ በላይ ማንም የለ ብዬ ምላለሁኝ። ወላሂ ፈውቀ ያ ሐሰን ልምዳድ ያ ሙጊት ልቢላድ ያ ምናምን ያ ምን ሸያቁት የሉም የሚሞሉት። እንግዲህ ምን አደርጋለሁ? ወላሂ ፈውቀከ ላ ነቁሉ ፉላን፣ ከእርስዎ በላይ ማንም የለም ብዬ አላምንም። ከጀላኒ በላይ ማንም የለም። ስንት ሰው አለ ከጀላኒ የሚበልጥ? ይህ ሁሉ ነቢያት ከሳቸው ይበልጣል፣ እንኳን ሙሐመድ ዓለይሂ ሰላቱ ወሰላም። አማ ሙሐመድ ሰለላሁ ዐለይሂ ወሰለም ሁወ ሰይዱል ዓለሚን አፍደሉል ኸልቅ። ይኸው ቁርአን አለ። ኢነማ አነ በሸሩ ሚስሉኩም ዩሓ ኢለይ አነማ ኢላሁኩም ኢላሁ ዋሒድ። ወቃለ ሰለላሁ ዐለይሂ ወሰለም ላ ቱጥሩኒ። ኢጥራእ ማለት ማጋነን፣ መጨማመር፣ ከፍ ከፍ ማድረግ፣ መካብ። ላ ትጥሩኒ አታጋኑኝ አሉ። ከማ አጥረት ነሳራ ዒሳ ብነ መርየም፣ የመርየምን ልጅ ዒሳን እንዳጋነኑ ነሳራዎች ምን አሉ እነሱ? ዓብዱላህን አሉት፣ ኢብኑላህ አሉት፣ ሳሊሱ ሰላሳ አሉት። ضሉ አضሉ ጠፍተው አጠፉ።
ላኪን ነቢዩ ዓለይሂ ሰላቱ ወሰላም ኢነማ አና ዓብዱን ፈኢነማ አና ዓብዱን፣ እኔ እኮ የአላህ አገልጋይ ነኝ፣ ዓብድ ነኝ። አየ ጉብዝናቸው። እኔ ሰው እኮ ስትካከበው እሱማ እውነትህን ነው፣ ሐቃችንን ቀድራችንን የሚያውቀው ጠፍቶ ነው እንጂ ይላል እኮ ፉቅራው፣ ዝም ብሎ እኮ ከዚህ እንትን የማያውቅ። ያ አኺ፣ ነቢይ ሰለላሁ ዐለይሂ ወሰለም ብትክቡኝም እኔ ኢነማ አና ዓብድ፣ እኔ ትልቁ ክብሬ የአላህ አገልጋይነት ነው። ፈቁሉ በሉ ስለ እኔ ስናገሩ ዓብዱላህ ወረሱሉህ፣ የአላህ ባሪያና የአላህ አገልጋይና የአላህ መልእክተኛ በሉኝ። ከዚህ የበለጠ ሙገሳ የለም። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።